እንዲበራከቱ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን
በሀገሪቱ የሚከናወኑ የንግድ እንቅስቃሴዎችና ሁለገብ የኢንዱስትሪ ልማቶችን የመሰሉ ግዙፍ የኢኮኖሚ ዘርፎችን በበላይነት የሚመራው የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር የፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1097/2011 መሰረት የንግድ አሰራርና የግብይት ስርዓት የተሻለ ህጋዊና ዘመናዊ ለማድረግ ብሎም ውጤታማ የውጭ ንግድን ለመፍጠር እንዲሁም ከግብርና መር ወደ ኢንዱስትሪ መር የልማት አቅጣጫ ለመሸጋገር የተያዘውን ሀገራዊ ትልም እንዲሳካ በትጋት እየሰራ ይገኛል። ታዲያ ለዚህ ሀገራዊ የኢኮኖሚ እድገት እውን መሆን ሚኒስቴር መስሪያ ቤቱ የንግዱ ተዋናዮችና ባለድርሻዎች ማለትም አምራቾች፣ የንግዱ ማህበረሰብ፣ ሸማቾችና የተለያዩ ተቋማት ከሚወጡት ወሳኝ ድርሻ ባሻገርም በራስ አቅም ውስጣዊ አቅምን ለማሳደግ በቁጥር 16 የሚደርሱ ተጠሪ ተቋማትን በማቋቋም እየሰራ ነው። ከሰሞኑም እነኚህ ተጠሪ ተቋማት የሴክተሩን የ10 ዓመት መሪ የልማት እቅድ ከማስፈጸም አኳያ በተጠናቀቀው የ2013 በጀት ዓመት የነበራቸውን የእቅድ ክንውንና የትግበራ ምዕራፍ ገምግመዋል።
ንግድና ኢንዱስትሪ ሚኒስቴር በወሳኝነት 16 ተጠሪ ተቋማት አሉት። የራሱ የሆነ ደግሞ የውስጥ አደረጃጀት ዳይሬክተሮች እና ጀነራል ዳይሬክተሮች አሉት። ስራዎቹ ግን እነዚህ ሁሉ ተደምረው ሲታዩ በአራት ዘርፍ የሚታዩ ናቸው። የመጀመሪያው ስራ የንግድ ስርዓቱን የማዘመን፣ በተለይም ከንግድ ምዝገባና ፈቃድ አገልግሎት ጀምሮ የንግድ ፈቃድ የማውጣት፣ ንግድ ፈቃድ የማደስ፣ ንግድ ፈቃድ ስም የመመዝገብ 19 አገልግሎቶችን እነዚህን ዘመናዊና automate የማድረግ ስራዎች ነበሩ በእቅድ ይዘን የነበረው። እነዚህ በወሳኝነት የተሳኩበት ሁኔታ ነው ያለው። አንዱ ተግባር ይሄ ነው። በዚሁ ማዕቀፍ ውስጥ የጥራት መሰረተ ልማት ተቋማት የሚባሉት NQI ወይም ደግሞ National Quality Infrastructure የሚባሉት እንደ ደረጃዎች ኤጀንሲ፣ ተስማሚነት ምዘና ድርጅት፣ ብሔራዊ ስነ ልክ፣ የኢትዮጵያ አክሬዲቴሽን ጽሕፈት ቤትን ይዞ የሚሰሩ ከጥራት ጋር የተያዙ ዓለም አቀፍ ስታንዳርድና የገቢና ወጪ ምርቶቻችንና አገልግሎቶቻችን ደግሞ ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ከማድረግ አኳያ የሚሰሩ ስራዎች አንዱ ግብ ነው የነበረው። ሶስተኛው የማኑፋክቸሪንግ ኢንዱስትሪው ምርትና ምርታማነትን የመጨመር፣ ምርቶቹ ደግሞ ጥራታቸውና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ የማድረግ ስራ ነው። በአምስተኛ ደረጃ እዚሁ ማዕቀፍ ውስጥ የሆነው የወጪ ንግዳችንን በመጠንም በአይነትም የማስፋት እና የማሳደግ፣ ይህን ግብ የማሳካት እነዚህ ነበሩ በእቅዶቻችን ላይ። እነዚህ ተጠሪ ተቋሞቻችንን ጨምሮ ይዘን የምንሰራቸው ናቸው።
በአዳማ ከተማ በተካሄደው በዚህ የውይይት መድረክ ላይ ተሳታፊ የነበሩ ተጠሪ ተቋማትም በበጀት ዓመቱ በንግድና ኢንዱስትሪ ዘርፍ እንደ ሀገር የማምረት አቅምና ዘመናዊ የንግድ ስርዓት እንዲፈጠር የበኩላቸውን እየተወጡ እንደሆነ የነገሩን ሲሆን፣ በተለይም የአቅም ግንባታ ስልጠናና technical ድጋፍ እንዲሰጡ የተቋቋሙ ኢንስቲትዩቶችም በጥናትና ምርምር ብሎም ችግር ፈቺ መፍትሄዎችን በማመላከት በኩልም አበረታች ውጤቶች ተገኝተዋል ብለዋል።
ሴክተሩ መሰረታዊ የምርምር፣ የችግር ፈች ምርምር ጥናትና ዋና ስራዎቻችን ላይ ጥሩ ውጤቶች ያገኝንበት አመት ነው። ከዚህ ረገድ አሁን ጨርሰን ወደ ህብረተሰቡ ያስተላለፍናቸው ሁለት ምርምሮች አሉን። በሌላ መልኩ ደግሞ በተማሪዎቻችንም በ researcher ኦቻችን በጋራ ከኛም በሚማሩት በጣም ጥሩ አዳዲስ nano ግኝቶችም እየተገኙ ይገኛሉ። ይሄ እንደ አገር በእኛ በኩል አሁን ይሄ ምንድን ነው ብለን ስናየው nano particles ላይ ምርምር በማድረግ አሁን በቻይና የሚማር አንድ ተማሪም እንደዚሁ ጥሩ ውጤት ያመጣበት ሁኔታ ታይቷል። ምናልባትም ስላላለቀ ነው እንጂ ከፍተኛ የሆነ በአገርም ደረጃ recognizable የሚሆን ውጤት ይኖራል ብለን ተስፋ እናደርጋለን፣ research ኡ በሂደት ላይ ስለሆነ። ስለዚህ በእኛ እምነት የኬሚካልና የኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በዚህ ዓመት ትልቁ success ብለን የምናስበው ሌላው የቅንጅት ስራዎቻችን ነው። ከዩኒቨርሲቲዎች ጋር፣ ከምርምር ማዕከላት ጋር፣ ከክልል ቢሮዎች ጋር፣ ከክልል TVET ኦች ጋር የጋራ የቅንጅት ስራ እና sectorial ማዕድንና ፔትሮሊየም ሚኒስቴር ጋር እንደዚሁም ከዘርፍ ማህበራት ጋር ውጤታማ ቅንጅት ስራዎችን ሰርተናል ብዬ አምናለሁ። ከሁሉም በላይ ለእኛ በምርምር ስራ ሂደታችን ላይ አፋር የሚገኘውን የ Prosopis juliflora ወይንም በአካባቢው ወያኔ እየተባለ የሚጠራ ዛፍ በመሰረታዊነቱ ለአካባቢው ህብረተሰብና ለአርብቶ አደሩ ትልቅ ችግር የፈጠረ ያንንን ወደ energy use እንዲውል የጀመርነውን ፕሮጀክት በአሁኑ ሰዓት ወደ higher level ወይንም የሚያስፈልጉ ማሽነሪዎችን እንጨቱን ከስሩ ነቅሎ እንደገና እንዳይባዛ የሚያደርግ derooter ማሽኖችን፣ harvester ኦችን፣ baler ኦችን እንደገና ደግሞ ያንኑን ለሲሚንቶ ለማቃጠል በሚመች መልኩ የ energy efficiency ላይ ያደረግናቸው ጥናቶችን concretize አድርገን የአርብቶ አደር አካባቢ ህብረተሰብ በጥናቱ መሰረታዊ የሆነ solution እንዲያገኝ ጥረት እያደረግን ያለው ውጤታማ research ኦችም አሉን። ስለዚህ በኢንስቲትዩቱ 2013 በጣም ውጤታማ ስራ የሰራንበት አመት ነው ማለት ይቻላል።
ባለፈው በጀት ዓመት ካቀድነው እቅድ አንጻር ወደ 72% አካባቢ ማለትም ወደ 218 ሚሊዮን US ዶላር እናመጣለን ብለን ያሰብነው ያስገኘነው ግን ወደ 152 53 ሚሊዮን አካባቢ ነው። ይሄ አጠቃላይ ሲታይ ወደ 72 ሚሊዮን አካባቢ ነው የሚታየው። ይሄ አጠቃላይ ከወጪ ንግድ ጋር ተያይዞ ነው፣ ኤክስፖርቱ ጋር ተያይዞ ነው። ግን ሌሎች የሰራናቸው basic ስራዎች አሉ። እዚህ ላይ ለመድረስ የምንሰራቸው ስራዎች አሉ። እንደ ተቋም የምንሰራቸው ቅድም ያልኩት አሁን የቴክኒክ ድጋፍ እና የማማከር አገልግሎት ቢያንስ ለ98 ፋብሪካዎች ድጋፎችን አድርገናል። ይሄ ማለት ምን ማለት ነው? ቅድም እንዳልኩት የቴክኒክ ድጋፍና ማማከርን በሁለት መልኩ ነው የምናየው። በተለይ ከማማከር ጋር ተያይዞ ኢንዱስትሪ ፓርክ ውስጥ ያሉ ፋብሪካዎች ይሄ የግብአት ምርጥ ምርታ input output coefficient የምንለው ነገር አለ። እሱ ከውጭ ሲያስገቡ free duty ስለሚያስገቡ በኋላ ላይ reconciliation ሲሰራ ያስገቡትና ወደ ውጭ ያስወጡት balance ነው ወይስ አይደለም የሚለውን የምንሰራው ከዚህ የግብአት ምጣኔ ሰርተን ነው። ስለዚህ እሱን ለመስራት ብዙ ስራዎችን እንሰራለን። ከዛ በዘለለ የአቅም ግንባታ ስልጠናዎችን እንሰጣለን። ለፋብሪካዎችም፣ ለፋብሪካዎቹ የሰው ኃይል ለሚያመርቱ ቴክኒክና ሙያ ተቋማትም፣ ከዛ ውጭ ደግሞ በየክልሉ ላሉ ድጋፍ ሰጪ ተቋማት ስልጠናዎችን እንሰጣለን። ከዚህ አንጻር በበጀት ዓመቱ ላይ ወደ 1400 አካባቢ ለሚሆኑ ባለሙያዎችም ድጋፍ ሰጪ expert ኦችም ስልጠና ተሰጥቷል። ከዚህ በዘለለ እንደ mandate ሲሰጠን ትልቁ ነገር የጥናትና ችግር ፈቺ የጥናት ስራዎችን፣ የምርት ልማት ስራዎችን መስራት ነው። So በ2013 በጀት ዓመት የሰራነው ከችግር ፈቺ ጥናት አንጻር ያቀድነው 17 ስራዎችን ከችግር ተነስተን ችግር የሚፈታ ጥናት እናካሄዳለን ብለን ያሰብነው። ከዚህ አንጻር የፈጸምነው 14 ነው። ከ17 14 ፈጽመናል ማለት ነው። ከዛ ውጭ ሌላኛው ይሄ ዘርፍ መመራት ካለበት ቢያንስ የምርት ልማት ስራዎች፣ ቴክኖሎጂዎች በሀገር ውስጥ መመረት መቻል አለባቸው። So የእኛ ዘርፍ እንደሚታወቀው ከ supply chain ጽንሰ ሀሳብ አንጻር from farm to fashion በሚል concept ነው። ከእርሻ እስከ ፋሽን እስከ ገበያ ድረስ የሚለውን ጽንሰ ሀሳብ ይዘን ስለምንሄድ እንደዛ ከሆነ ደግሞ basically መሆን ያለበት ይሄ ዘርፍ መመራት ያለበት በምርት ልማት ስራዎች መመራት አለበት ብለን ተነስተናል። ስለዚህ በዛ መሰረት የተለያዩ የምርት ልማት ስራዎችን ሰርተናል። ለማሳያነት ወደ 35 የሚደርሱ የተለያዩ ዲዛይኖችን ሰርተን በቤት ውስጥ test አድርገን ስለዚህ ለ commercialization ከተለያዩ ፋብሪካዎች ጋር እየሰራን ያለ ነው እና ይሄ አንድ ትልቁ ነገር ነው።
ከዚህ ባሻገርም አሁን ላይ በግንባታ ግብዓቶች፣ በጎማ ምርት፣ በኬሚካል ውጤቶችና ቴክስታይል ወይም garment ላይ እንደ ሀገር መሰል አበረታች ውጤቶች የተገኙ ሲሆን ይህም ውጤት ተጠሪ ተቋማቱ ከሚኒስቴር መስሪያ ቤቱ ጋር በፈጠሩት ጠንካራ የቅንጅት ስራ የመጣ ነው ሲሉ ነግረውናል።
ሚኒስቴር መስሪያ ቤቱ ያው ለእኛ በዋናነት የበላይ መስሪያ ቤት እንደመሆኑ መጠን እቅዶቻችንን፣ ስራዎቻችንን በጋራ የመገምገም አሁንም እንደምንሰራው፣ at the same time ደግሞ የ research አቅጣጫችን ችግር ፈች ምርምር ላይ እንዲሄድ በማድረግ ረገድ፣ እንደዚሁም ደግሞ የገበያና ግብይት ስራቸው አድጎ ኢንዱስትሪዎች ተወዳዳሪ ምርት እንዲያመርቱ በማድረግ ሂደት ላይ ክቡር ሚኒስትሩም ክቡራን ሚኒስትር ዴኤታዎችም በጣም በቅርበት፣ በጣም በተቀናጀ ነው የምንሰራው። ከዚህ ረገድ እስከ ፋብሪካ ወርዶ ችግሮችን በጋራ የለየነውን ስናይ በቅርበት የማየት፣ በተለይ የ2013 unique የሆነ የክትትል፣ የግምገማና የግብረ መልስ አመት ነበር ብዬ እወስዳለሁ። ክቡር አቶ መላኩ በጣም በዚህ ጉዳይ ጠንካራ ናቸው። ስለዚህ በብዙ መልኩ ክልሎችንና እኛንም በማስተሳሰር ራሱ ዋናው የሚኒስትሪው role ላይ የማስተሳሰር ስራው ላይ ያለው role ኡ ትልቅ ነው። ስለዚህ ክልሎችን ከፌዴራል የአቅም ግንባታ ስርዓት ውስጥ የኛ ዋናው ስራ አቅም ግንባታ መስራት ነው። ስለዚህ እንድንቀናጅ የማድረግ ስራቸው ላይ በጣም ውጤታማ ነገር ሰርተዋል ብዬ አምናለሁ።
እንደ ተጠሪ ተቋም መሆናችን ከሚኒስቴር መስሪያ ቤታችን ጋር ያለው ግንኙነት ጥሩ ነው የሚል ግምገማ ነው ያለን። ይሄን ሊያስብል የሚችልበት ዋናው ምክንያት ምንድነው? እሱ በበጀት አመቱ በተለይ ከኤክስፖርትና መደበኛ ስራዎች ጋር ተያይዞ በየወሩ እንገናኛለን፣ እንገማገማለን፣ ያሉ ስራዎችን በጋራ እንገመግማለን። ይሄ አሁን ትልቅ ስኬት፣ በተለይ አሁን ታይቶ የማይታወቅ እንደ አጠቃላይ እንደ ንግድና ኢንዱስትሪ ወይ ደግሞ እንደ ሀገርም 4.1 ቢሊዮን USD ታቅዶ 3.6 ቢሊዮን የመጣበት ዋናው ምክንያት ምንድነው? እሱ ከአንድ ማዕከል በጋራ ሆኖ ተናቦ መስራትን ያሳያል። ይሄ አሁን ግንኙነታችን ጥሩ ነው የሚል ማሳያ አለን። ከዛ ውጪ ችግሮች ሲፈጠሩ ወይ ደግሞ ፋብሪካዎች ጋር ችግሮች ሲኖሩ ከኛ አቅም በላይ የሆኑትን ወደ ሚኒስቴር መስሪያ ቤቱ እናቀርባለን። ሚኒስቴር መስሪያ ቤቱ በራሱ አቅም የሚፈታውን ይፈታል። ከዛ ውጪ ደግሞ ወደ ጠቅላይ ሚኒስቴር ጽሕፈት ቤት የሚያደርስበት፣ ከዛም አልፎ ደግሞ macro team አለ፣ የኤክስፖርት አስተባባሪ ኮሚቴ የሚባለው፣ እዛ ድረስ የሚያደርስበት ሁኔታ አለ። ስለዚህ ይሄ hierarchy በመሀላችን ላይ የተሻለ ግንኙነት አለ፣ ስራዎችንም ለማሸነፍ አስችሎናል የሚል እምነት አለን እኛ።
የመጀመሪያ ከተጠሪ ተቋማት ጋር እያንዳንዱ ተጠሪ ተቋም እቅድ አቅዶ ከሚኒስቴር መስሪያ ቤቱ ጋር align ማድረጉ እየተገመገመ ቆይቷል። አሁን ባለው ሁኔታ እቅዶቹ smart መሆናቸው እንዲረጋገጥ እያደረግን ያለ ነው። እቅዱ ዝርዝር መሆን አለበት፣ የሚለካ መሆን ያለበት፣ መዳረሻ ግን ሊኖረው ይገባል። በ time የተገደበ መሆን አለበት። የሀገሪቱን የ10 ዓመት ፍኖተ ካርታ እቅድ ደግሞ ሊያሳካ በሚችል መንገድ መቀመጡን ይህንን የጋራ መግባባት ደርሰናል። 2014 ላይ ያለው በዚህ ደረጃ ከነሱ ጋር ከአመራሩ ጋር የመጀመሪያው ለአንድ እቅድ መሳካት ማቀድም ያለበት አመራር ነው። አመራሩ እንዲያቅድ ለማድረግ ጥረት አድርገናል። በእኛም ተቋም በተጠሪ ተቋማትም ባለቤት እንዲሆን የማድረግ ነው። መጨረሻ ላይ ደግሞ ባለሙያዎች ጋርና በየደረጃው ደግሞ መግባባት እንዲፈጥሩ እና ይህም ደግሞ ጥሩ የሰሩ የሚበረታቱበት፣ ጥሩ ያልሰሩ ደግሞ ተጠያቂ የሚሆኑበት የእቅድ ዲሲፕሊን እንዲከበር ለማድረግ በሚያስችል መንገድ ውይይት እያደረግን ቆይተናል። አሁንም የደረስንበት መደምደሚያ ይሄ ነው። ወሳኝ የሚባሉት የማኑፋክቸሪንግ ኢንዱስትሪው የንግድና ኢንዱስትሪ ሚኒስቴር የንግድ ስርዓቱን በማዘመንም ማኑፋክቸሪንግ ኢንዱስትሪውን በማስፋፋትም ይህን ለማሳካት ደግሞ የጥናትና ምርምር ስራዎች ጭምር መሰራት አለባቸው። የኢንዱስትሪ ኤክስቴንሽን አገልግሎት ስራም አለ። በዚህ ደረጃ የራሳችን አስተዋጽኦ ለማድረግ በተለይም ደግሞ የማኑፋክቸሪንግ ኢንዱስትሪው የሀገራችን GDP ድርሻ ጉልህ ሚና እንዲጫወት በማድረግ በኩል የተሻለ መግባባት ደርሰናል። ይህን ደግሞ ባለማቋረጥ እየገመገምን ክትትል እያደረግን እንደምንቀጥል፣ ተጠሪ ተቋማት ደግሞ እስከ ታች ድረስ ያለውን ደግሞ ክትትል፣ ድጋፍ፣ ቁጥጥር እያደረጉ የአቅም ግንባታ ስራዎቻችን ደግሞ በተሳለጠ መንገድ እንዲሄዱ የሚያደርግ መንገድ መግባባት ደርሰናል። ይህንን ደግሞ ተፈጻሚ እንዲሆን ትኩረት አድርገን እንሰራለን።
ሌላው በመድረኩ ትልቅ ትኩረት የተቸረው ጉዳይ ኢትዮጵያ እንደ ሀገር ለተያዘችው ሉዓላዊነት የማስጠበቅና ሕግን የማስከበር እርምጃ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር እንዲሁም ተጠሪ ተቋማቱ አመራሮችና ሰራተኞች እንደ ሁልጊዜው ለሀገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች ያላቸውን ሙሉ ድጋፍ ያሳዩበት ነበር።
አገራችን ክቡር ጠቅላይ ሚኒስትራችን በክረምቱ በጎ ስራዎችን ከችግኝ ተከላ ጀምሮ እስከ የደከሙ በእድሜያቸው በሕይወታቸው ብዙ አገራችንን አገልግለው አሁን ችግር ላይ የወደቁ መኖሪያቸው ያልተመቸ ቤቶችን በማደስ ረገድ እንድንሰራ ጭምር አቅጣጫ አስቀምጧል። ችግኝ ተከላችንና የቤቶች ግንባታ ጥሩ እየሄደ ነው። በእኛ እምነት እንደ ሚኒስትሪ ከ40 የማያንሱ ቤቶች፣ ከ29 የማያንሱ ሱቆች፣ ምክንያቱም ቤታቸውን አድሰን መውጣት በቂ አይደለም ብለን ነው የምናምነው እኛ። ምንም የሚበሉት የሚጠጡት የሌላቸው ደካሞች አሉ። ስለዚህ የሆነ መስራት የሚችሉበት ትንንሽ ነገሮችን ደግሞ ልጆቻቸውንም ጭምር በማስተማርም አንድ መፍትሄ ሰጥተን እንወጣለን ብለን አቀናጅተን እየሰራን ነው ያለው። ሁለተኛ በኮንሶም እንደዚሁ እንደ መንግስት በተሰጠን አቅጣጫ መሰረት እየሰራን ያለናቸው ቤቶች አሉን። በኮንሶም እንደዚሁም ትምህርት ቤቶችንም እያደስን ያለው reality አለ። ከመከላከያ ሰራዊት ረገድ የህልውና ጉዳይ በእኛ እምነት እኛ ደሞዝ መስጠት፣ ደም መስጠት እነዚህ ነገሮች እናደርጋለን። ነገር ግን መከላከያን መደገፍ ያለብን ከልብ በሁለንተናዊ አእምሮ ጭምር ነው፣ ከመንፈሳችን ጭምር ነው፣ ከውስጣችን ጭምር ነው። ስለዚህ መከላከያ በአሁኑ ሰዓት የምናደርገው ድጋፍ really የአገር የህልውና ጉዳይ ብቻ ሳይሆን ዛሬ ህዝባችን በአንድ ቀን ስለ ራሱ ስለ ልጆቹ ብዙ አመታትን አስቦ ያጠራቀመውን ቅርስና ልጆቹን ህይወቱን እያጣ ይሄ በእያንዳንዱ ቤተሰብ ይሄ ችግር የገጠመው የትግራይ ቤተሰብም ይሁን የአማራው ቤተሰብም ይሁን ይሄ ጦርነት የሚደረግባቸው የተለያዩ የምዕራብ አካባቢዎችም ይሁኑ እንደ ህዝብ በጣም ይሰማናል። ስለዚህ ጦርነቱም እንዲያጥር እንፈልጋለን። ሁሉም ወደዚህ አእምሮ ተመልሶ ወደ መልካም አስተሳሰብ ተመልሶ ጠቅላይ ሚኒስትሩ እንደሚሉት መወያየት ቢቻል፣ ህዝቡም መወያየት ቢችል ጥሩ ነው ብለን እናምናለን። በእኛ እምነት እንደ ኢንስቲትዩት ምንጸልየውም ምንጥረውም ለዛ ነው። ወንጀልን እየሰራ ያለ አካልን መንግስት መከላከል አለበት። ስለዚህ ይሄ የመከላከል ስራው በጥንካሬ እንዲያልቅ የምንችለውን ሁሉ እያደረግን ነው።
ያው መከላከያ ሰራዊታችንን የመደገፍ ስራ ባለፈው በጋ ላይም የኛ ተቋም እንደ ሌሎች ተቋማት ድጋፉን ገልጿል። ድምፁን ለመከላከያ ሰራዊት ድጋፍ አሰምቷል። ለመከላከያ ሰራዊት ድጋፍ የሚሆን ገንዘብ መዋጮም አድርጎ ተቋሙ ባለው የሰው ኃይል ልክና በአቅሙ ልክ ድጋፍ አድርጓል። አሁንም ከመከላከያ ሰራዊት ጎን ነው የሚሆነው የሚቆመው ተቋማችን።
እኛ የምናምነው አገር ሲኖር ነው ሁሉም ነገር የሚኖረው የሚል እምነት አለ። ይሄ ከሆነ ደግሞ ትንሹን ነገር የምናደርገው ደም ልገሳና ካለን ደሞዝ ላይ ቢያንስ የወር አስገብተን ድጋፍ ማድረግ አለብን የሚል እምነት አለ። ስለዚህ በዚህ መሰረት ከሰራተኞች ጋር ከመካከለኛ አመራር ጋር approach አድርገናል። አሁን ከዚህ ስንመለስ አጠቃላይ መላ ሰራተኞቻችንን አግኝተን ውይይት አድርገን አጠቃላይ የሚፈለገውን ነገር ድጋፍ ለማድረግ በዝግጅት ላይ ነው ያለነው። የቀረበውን ጥሪ ተገቢም ነው፣ እንቀበላለን።
አሁን ያለንበት ሁኔታ የመከላከያ ሰራዊታችን ችግር ብቻ ሳይሆን እንደ ሀገር የህልውና አደጋ ውስጥ ነው ያለነው። ይህን የህልውና ዘመቻ መንግስታችን እያካሄደ ነው ያለው። የህልውና ዘመቻውን ለማካሄድ ደግሞ እንደ ሀገር ሁላችንም ባለቤት ሆነን፣ ሁላችንም የዚህ ሀገር ባለቤቶች ነን። አንዱ ባለቤት የሆነ ሌላው ባለቤት ያልሆነ ሳይሆን ሁሉም ባለቤት ነው። ባለቤት ደግሞ እንደ ባለቤት መንቀሳቀስ አለበት። የመጀመሪያው እንደ ንግድና ኢንዱስትሪ ሚኒስቴር የመጀመሪያው ያደረግነው ከሰራተኞቻችን ጋር ውይይት አድርገናል። በሚገባ ተግባብቶ የወር ደመወዙን ሙሉ ወር ደመወዙን ለግሷል። በሌላ መንገድ ደም ለግሷል። አሁንም በተከታታይ ያለማቋረጥ ሰራዊቱን እንደሚደግፍ የጋራ መግባባት ደርሰናል። ተጠሪ ተቋማት በተመሳሳይ ሁኔታ ይህን እያደረጉ ነው ያሉት። የተወሰኑ ተጠሪ ተቋማት ያልወሰኑ አሉ። ሙሉ በሙሉ ደምም እንደሚለግሱ በወር ደመወዛቸውንም እንደሚያዋጡ ስለተግባባን ይሄ የማያቋርጥ ስራ የምንሰራው ነው የሚሆነው። ይሄ የህልውና ዘመቻ ውስጥ በገንዘብና ደም በመለገስ ብቻ ሳይሆን ከዛ ያለፈና የተሻገረ ስራ እንደምንሰራ ነው መግባባት የደረስነው። ይሄ ድል እስከምናደርግ ድረስ አገራችን ከሚበትን ከውስጥ ባንዳ ከታሪካዊ ጠላቶቻችንን ጭምር ተሰልፈው የመጡበት ወረራ ስለሆነ ይህንን ለመመከት የሚያስችል ዝግጅትም ቁርጠኝነቱም አለ። ይሄ ደግሞ ተጠናክሮ የሚቀጥል ነው የሚሆነው።
በቀጣይም ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በያዝነው የ2014 በጀት ዓመት ከዕለት ወደ ዕለት በትልቁ የዜጋው ምሬት እየሆነ የመጣውን የዋጋ ግሽበትና እሱን ተከትሎ የተከሰተውን የኑሮ ውድነት ፈር ለማስያዝ ትኩረት ተሰጥቶበት ይሰራል ተብሏል።
ትኩረት አድርገን እንሰራዋለን ብለን 2014 ላይ ያነሳ ነው ከኑሮ ውድነትና ከዋጋ ግሽበት ጋር የተያያዘው ነው። በዚህ ደረጃ 2013 ላይ ርብርብ ስናደርግበት ነው የቆየ ነው። የዋጋ ግሽበትና የኑሮ ውድነት ሁለቱ አንድና ያው ናቸው። በዚህ ደረጃ ከሚመለከታቸው አካላት ጋር ጉዳዩ ማክሮ ኢኮኖሚውን manage ከሚያደርጉም ጋር ጭምር ውይይት እያደረግንበት የእኛን ስራ ወስደን ደግሞ ለመስራት ጥረት አድርገናል። በዚህ ደረጃ ሕግ የማስከበር በኩል ከፍተኛ የሆነ እርምጃ ሲወሰድ ቆይቷል። ወደ 72 ሺህ የሚሆኑ ነጋዴዎች ላይ የጽሁፍ ማስጠንቀቂያ እንዲሰጥ ተደርጓል። 1230 የሚሆኑ ደግሞ የንግድ ፈቃዳቸው ተሰርዟል፣ ሙሉ በሙሉ እንዳይሰሩ። ከ300 በላይ የሚሆኑ ደግሞ የንግድ ፈቃዳቸው የታገደባቸው አሉ። እንዲሁም ደግሞ በምርት መከዘን ማከማቸትና በሌሎች ህገወጥ ስራ ከባዕድም ነገር ጋር በመቀላቀል ወደ 95.5 ሚሊዮን ብር የሚሆን ተሸጦ ወደ መንግስት ገቢ ሆኗል። ወደ 12.8 ሚሊዮን ብር ደግሞ ለፍርድ ቤት ቀርበው የተቀጡ አሉ። ይሄ ለማስተማሪያ እንዲሆን የተደረገ ነው። 2014 ላይ ግን የኑሮ ውድነትና ዋጋ ግሽበት የህልውና ጉዳይ አድርገን እንደምንሰራ በእቅዳችን አካተን ይዘናል። ይህን እቅድ ለማሳካት ግን ሁሉም ባለድርሻ አካላት ሚዲያን ጨምሮ እንቅስቃሴ ማድረግ አለብን፣ መተባበር አለብን። ይሄ የሁላችን ጠላት ነው። አሁን ምንም አይነት ምክንያት ሳይኖረው ዋጋ ጭማሪ እያደረገ ያለው የንግዱ ማህበረሰብ አብዛኛው በጥሩ ሁኔታ እየተንቀሳቀሰ ያለ ቢሆንም አሁን የሀገር ጠላት ነው። በሀገር ጠላት ላይ ልክ አሁን ወረራ እንደሚያካሂድብን አይነት ምንም አይነት ኢኮኖሚያዊ ምክንያት ሳይኖር ህብረተሰቡን በሚያስጨንቅ መንገድ እያደረገው ያለውን በጋራ መዋጋት፣ በጋራ ማስተካከል፣ በጋራ መምከር አለብን። የኑሮ ውድነትና የዋጋ ግሽበቱ ደግሞ እንዲስተካከል ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል የሚል መልእክት ነው ያለ።